ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የአናሕው ልዋዲሕ አልኢብቲዳኢ የ13ኛው ደርሳችን ነው። ኢንሻአላህ የ13ኛው ይሄ ደርስ ቪዲዮ ነው፣ ማለትም ትምህርቱን የምንማርበት ነው። ሌላ ቪዲዮ የዚህ ቀጣይ 13ኛው ጥያቄዎች የምንሰራበት ቪዲዮ ይኖራል ኢንሻአላህ። ስለዚህ የዛሬ ርዕሳችን የሚሆነው ረፍዑ ልፊዕል ልሙዳሪዕ የሚል ነው። ረፍዑ አልፊዕል ልሙዳሪዕ፣ فعل مضارع مرفوع እንዴት ይሆናል ማለት ነው። እዚህ ጋር አሁን እንደተለመደው ሶስት ቃላቶች አሉት። ሶስት ቃላቶች አሉት። ምንድነው? አንደኛ رفع ማለት ምንድነው? الفعل ምንድነው? مضارع የሚለው ምንድነው እናያለን። رفع ማለት ለጊዜው ምንድነው የምትሉት? الضمة። ዶማ ምንድናት? رفع ማለት ነው። ዶማ ምንድነው? رفع ማለት ነው። ስለዚህ رفع ምንድነው? ዶማ በሚለው ትይዛላችሁ። ለጊዜው ግን ዶማ ብቻ አይደለም፣ ሌሎችም አሉ። فعل ደግሞ ምንድነው? ያው ከዚህ በፊትም አይተነዋል። فعل ማለት ግስ ማለት ነው ወይ ድርጊት ማለት ነው። ግስ ወይ ድርጊት ምን ይባላል? فعل ነው። مضارع ደግሞ ምንድነው? ያው فعل ከዚህ በፊት እንዳየነው فعل ለስንት ከፍለነዋል? ለሶስት ከፍለነው ነበረ። ለሶስት ከፍለነው ነበረ። ماضي እና ምንድን ያልነው مضارع እና ምንድን ያልነው أمر ነው ያልነው አይደለ? ሶስት ለሶስት ከፍለነዋል። ስለዚህ فعل ለሶስት ከፍለነዋል። ماضي ማለት ያለፈ ግስ ማለት ነው። مضارع ደግሞ የአሁንና የወደፊት ነው። أمر ስ ትእዛዛዊ ግስ ማለት ነው። ስለዚህ رفع ማለት رفع እንዴት እንደሚሆን ማለት ነው። فعل فعሉ፣ مضارع مضارع። ስለዚህ ምንድነው እዚህ የምንማረው? فعل مضارع መጨረሻው ላይ ዶማ እንዴት ይሆናል ማለት ነው። ከዚህ በፊት የነበሩ ደርሶቻችን ብታስታውሱ ከሆነ فعل مضارع እንዴት نصب ይሆናል፣ فعل مضارع እንዴት جزم ይሆናል የሚለውን አይተናል። አሁን ደግሞ فعل مضارع እንዴት رفع ይሆናል የሚለውን ልናይ ነው። እሺ፣ ስለዚህ ሶስቱን ነገሮች ያው ቪዲዮውን የምታዩ እየጻፍኩ ነው። نصب ማለት ምንድን ነው ብለናል? ፈትሐ ማለት ነው። ለጊዜው ፈትሐ ማለት ነው፣ ግን ሌሎችም አሉ። ለጊዜው ፈትሐ ብላችሁ ያዙት። جزم ምንድን ነው ብለናል? سكون ማለት ነው። جزم ደግሞ ምንድን ነው? سكون ነው። رفع ማለት ምንድን ነው? رفع ደግሞ ምንድን ነው? ዶማ ማለት ነው። رفع ማለት እሺ። ስለዚህ نصب ምን ማለት እንደሆነ جزم ምን እንደሆነ አይተናል። አሁን رفع ምን ማለት እንደሆነ ልናይ ነው ኢንሻአላህ። فعل مضارع ላይ رفع ማድረግ እንዴት እንደሆነ። እሺ፣ الأمثلة ይላል ምሳሌ። አሁን ምንድነው ርዕሱ መጀመሪያ ያዙልኝ። ስለዚህ ምንድነው የምናየው እዚህ ጋር فعل مضارع መጨረሻው ላይ ዶማ እንዴት እንደሚሆን ልናይ ነው። ከዚህ በፊት ፈትሐ እንዴት እንደሚሆን አይተናል። سكون እንዴት እንደሚሆን አይተናል። እሺ፣ الأمثلة ምሳሌ ይላል። ስድስት ምሳሌዎች አሉት። እሺ፣ ቪዲዮ የምታዩ ቀዩን ተከተሉ። አንደኛው ምሳሌ ምን ይላል? تطير الحمامة፣ تطير ትበራለች ወይ እየበረረች ነው። الحمامة ወፏ የወፍ አይነት ነው። يعود ይመለሳል ወይ እየተመለሰ ነው። المسافر መንገደኛው። ሶስተኛው ምሳሌ تسير እየተጓዘች ነው። السحب ደመናው ማለት ነው። ደመናዎቹ ማለት ነው። سحب በስቶ ነው። እሺ፣ አራተኛው ምሳሌ ينزل ይወርዳል። المطر ዝናቡ ይወርዳል ወይ እየወረደ ነው። አምስተኛው ምሳሌ يثور ተነሳ፣ الغبار አቧራው ተነሳ። ስድስተኛው يحكم እየፈረደ ነው ወይ ይፈርዳል። القاضي ዳኛው። እሺ፣ እነዚህ ናቸው ምሳሌዎቹ። ወደ بحث እንገባለን። ሁልጊዜ ምሳሌ እንሰጣለን። ከዛ بحث አለ። ከ بحث ኡ በኋላ ምን አለ? ቃዒዳ እንማራለን ማለት ነው። እሺ፣ ባሕሱ ምን ይላል? እሺ፣ ቀዩን ተከተሉኝ። ቪዲዮ የምታዩ ያው በድምጽ የምታዳምጡ ከኪታቡ ተከታተሉኝ። البحث ጥናት አለና ምን አለ? الأفعال ፊዕሎቹ ግሶች፣ في الأمثلة ምሳሌዎቹ፣ المتقدمة ያሳለፍናቸው ምሳሌዎች ስድስቱ ማለት ነው። كلها ሁሏም أفعال ፊዕሎች ናቸው፣ ግሶች ናቸው። مضارعة مضارع ናቸው አይደለ? فعل ናቸው፣ مضارع። مضارع መሆናቸው በምን አወቅን? ያው ለምሳሌ አንደኛው ብታዩት ቀዩ ላይ ምልክት ያረኩበት تطير ሲል በምንድን ነው የጀመረው? በታ። مضارع በምንድን ነው የሚጀምረው? ወይ በአሊፍ ወይ በኑን ወይ በታ ወይ በያ አይደለ? ስለዚህ تطير፣ يعود፣ تسير እንደምታዩት مضارع ነው ማለት ነው። تطير ለምሳሌ ماضي እንደነበረ طار አይደለም? يعود ሳ عاد፣ تسير የሚለውስ سار።
ሳረ፣ የሲሩ፣ ተሲሩ እንደዚህ ማለት ነው። እሺ፣ ስለዚህ ላይ የተጠቀሱት ፊዕሎች ሁሉ ምንድን ናቸው? ስድስቱም ላይ ያሉት ሙዳሪዖች ናቸው አለ። ወኢዛ ተአመልና ካስተነተን፣ አዋኺረሃ መጨረሻዋን ካስተነተን፣ ወጀድናህ እናገኛታለን፣ መርፉዓተን መርፉዕ ሆና እናገኛታለን። ማለትም መጨረሻ ላይ የው አንደኛው ምሳሌ ብታዩት የምጽፍበት ተጢሩ መጨረሻው ምንድን ነው? ዶማ፣ ራ ዶማ አለው። የዑዱ ዳል ዶማ፣ ተሲሩ ዳ ራኡ ዶማ። ስለዚህ እንደምታዩት ሁሉም መጨረሻቸው ላይ ምን አላቸው? ዶማ አላቸው። ዶማ ረፍዕ ደግሞ ማለት ምንድን ነው ብለናል? ለጊዜ ምንድን ነው? ዶማ ማለት ብለናል። ስለዚህ ፊዕል ሙዳሪዖቹ ሁሉ እነዚህ ያሉትኝ ረፍዕ ላይ ነው ያሉት ማለት ነው። ፈማ አለ ምንድን ነው ሰበቡ ምክንያት አረፍዕ ረፍዕ የሆኑበት ምክንያት ምንድን ነው አለ። እንግዲህ አሁን ረፍዕ ላይ እንደሆኑ አየን አይደለ? እሺ ለምን ረፍዕ ሆኑ ሊነግራችሁ ነው። አሰበቡ ምክንያቱ አነ ሀዚህ አፍዓል እነዚህ ፊዕሎች እኮ እነዚህ ግሶች ለም የተቀደምሃ ከፊት ለፊቷ ተቀድሟት አልመጣም፣ ሸይኡን አንዳችም ነገር፣ ሚነል አደዋቲ ከመሳሪያዎቹ፣ አለቲ ያቺ ቱጂቡ ግዴታ የምታስደርግ፣ ነስባሃ መንሱብ እንዲሆን፣ አው ቱጂቡ ወይ ደግሞ ግድ የሚያስደርግ ጀዝመሃ ጀዝም እንድትሆን፣ ወሊዛሊከ ለዚህ ይህም ምክንያት ኢርተፈዐት መርፉዕ ሆነች። ምንድነው አሁን ያለው? እዩ እዚህ ጋር ምንድነው ያለው? እሺ አፏን ቪዲዮ የምታዩ የምጽፈውን እዩን፣ ድምጽ ከሆነ የምታዳምጡት ደግሞ ያው በድምጽ ኢንሻአላህ ተከታተሉ የሚለውን። አሁን ምንድነው ያለው? ፊዕል ሙዳሪዕ እዚህ ያሉት ሁሉ መርፉዕ ናቸው አለ አይደለ? ለምንድን ነው መርፉዕ የሆኑት ብሎ ቢጠይቅ አንድ ሰው ምንድነው መልሱ? ፊት ለፊታቸው መንሱብ የሚያደርግ ነገር ወይ መጅዙም የሚያደርግ ነገር ስለሌለ። ከዚህ በፊት ስንማር ትዝ የሚላችሁ ከሆነ ፊዕል ሙዳሪዕ መንሱብ የሆነው ለምንድን ነው ብለናል። ፊዕል ሙዳሪዕ መንሱብ የሚሆነው ምንድን ነው? መንሱብ የሚያደርግ ነገር ፊት ለፊቱ ሲመጣ። ለምሳሌ ካየናቸው ምሳሌዎች አንዱ ማን ነው? ለን። አሁን የድሪቡ የነበረው ለን ከገባ ምን ይሆናል ብለናል? ለን የድሪበ ነው የሚሆነው አይደለ? ስለዚህ እንደምታዩት ምን አደረግናት? ፈትሐ ሆነች። ለን የድሪበ መጨረሻው ፈትሐ ነው። ለምን ፈትሐ ሆነ? ወይ ደግሞ ለምን ነስብ ላይ ሆነ? ፊት ለፊቱ ማን ስለገባ? ለን ስለገባ አይደለ? እሺ ከዛ ቀጥለን ምን አየን? ጀዝም የሚሆንበት ለም። ብዙ መሳሪያዎችን አይተናል። አንዷ ግን ለም ነው አይደለም? ስለዚህ ለም የድሪብ እንላለን አይደለ? ለም የድሪብ በምን ባኡ መጨረሻው ምን ሆኖ? ሱኩን ሆኖ ጀዝም ሆኖ ማለት ነው። ለምን ጀዝም ሆነ? ፊት ለፊቱ ለም ስለገባበት። አያችሁ አይደለ? ነስብ የሚያደርግ ነገር ፊት ለፊቱ ከገባ ምን ይሆናል? ነስብ ይሆናል። ፊት ለፊቱ ደግሞ ጀዝም የሚያደርግ ነገር ከገባ ምን ይሆናል? ጀዝም ይሆናል። ምንም ካልገባበትስ? አሁን የምንማረው ምንም ካልገባበት መርፉዕ ረፍዕ ላይ ይሆናል ማለት ነው። ስለዚህ በምን እናደርገዋለን? በዶማ። ለምን? ስለዚህ አሁን ለምን ረፍዕ ሆነ ስላችሁ ምንድነው የምትሉት? ፊት ለፊቱ ነስብ የሚያደርግ ነገር ወይ ጀዝም የሚያደርግ ነገር ስላልገባ። እነማን ናቸው ረፍዕ ነስብ የሚያደርጉት ጀዝም የሚያደርጉት? ባለፈው ደርሶቻችን ላይ የተወሰኑትን አይተናል ማለት ነው። እሺ ወደ ኪታባችን ስንመለስ ፈኹሉውሃ አለ መጥራቷ እኮ ነፃ መሆኗ ሚን አደዋት ነስቢ ነስብ ከሚያደርጉ መሳሪያዎች ነፃ መሆኗ፣ ወአዳዋት ልጀዝሚ ጀዝም ከሚያደርግ መሳሪያዎች ነፃ መሆኗ ወይ አያችሁ ከነስብም ከጀዝምም መሳሪያዎች ነፃ ከሆነች هو ሰበቡ ረፍዒ ረፍዕ እንድትሆን ያደርጋታል። ቀላል በቃ አይደለ? ስለዚህ አሁን በዚሁ ምን ጠቀለልን ማለት ነው? ፊዕል ሙዳሪዕ ለምን መንሱብ ይሆናል ለምን መጅዙም ይሆናል የሚለውን መለስን ማለት ነው ባጭሩ አይደለ? ስለዚህ ፊዕል ሙዳሪዕ በዚሁ አጠቃለል ማለት ነው። ፊዕል ሙዳሪዕ ረፍዕ ለምን ይሆናል ካልኩኝ ረፍዕ ማለት ምን ማለት ነው ብለናል? ረፍዕ ማለት ዶማ ነው አይደለ? እሺ አሁን የድሪቡ ስትል ረፍዕ ላይ ነው ያለው አይደለ? መጨረሻው ምን ስለሆነ ዶማ። ለምን ረፍዕ ሆነ ብላችሁ እንደምትሉት ፊት ለፊቱ ነስብ የሚያደርግ ወይ ጀዝም ነገር የሚያደርግ ስላልገባ። እሺ ረፍዕ ይሄ ነው። ነስብ ደግሞ ምንድነው ብለናል? ነስብ ማለት መጨረሻው ፈትሐ ሲሆን አይደለ? ስለዚህ ነስብ ለማድረግ ምን ያስፈልገናል? ፊት ለፊቱ ምን ያስፈልጋል? ነስብ የሚያደርግ ነገር ያስፈልጋል። ከነዛ ነስብ ከሚያደርጉት ውስጥ አንዱ ማናት? ከተማርናት ውስጥ አንዷ ለን አይደለ? ሌላም ተምረናል። ትዝ የሚላችሁ ከሆነ ማን አን ተምረናል ማለት ነው።
እሺ ጀዝም እንግባ። ጀዝም ስንገባ ደግሞ فعل مضارع ጀዝም እንዲሆን የሚያደርገው ማን ነው? ጀዝም የሚያደርጉ ነገሮች ፊት ለፊቱ ሲገባበት፣ ለምሳሌ يضرب يضرب፣ ለምሳሌ ምናለን ለም አሁን يضرب መጨረሻው ምን አደረግነው? ሱኩን እናደርገዋለን። يضرب መጨረሻው ምን እናደርገዋለን? ሱኩን እናደርገውና يضرب መጨረሻው ምን አደረግኩት? ሱኩን አደረግኩት። ለምን ነው ሱኩን ያደረግኩት? ፊት ለፊቱ ለም ስለገባ። ፊት ለፊቱ ለም ሲገባ ምን ሆነ? يضرب فعل مضارع ምን ሆነ? መጅዙም ሆነ። መጨረሻው ላይ ሱኩን ሆነ ማለት ነው። እሺ القاعدة መርህ ይላል። አሁን መርህ ልንማር ነው። በምሳሌዎች ሰጥተናል። ምሳሌዎቹን ደግሞ መሰረት አድርገን ጥናት አድርገናል። ከዛ ወደ መርህ እንገባለን ማለት ነው። መርህ ማለት ህግ እንማራለን ማለት ነው። እሺ يرفع መርፉዕ ይሆናል። الفعل المضارع فعل مضارع መርፉዕ ይሆናል። فعل المضارع መርፉዕ ይሆናል። إذا لم تسبقه ተቀድሞት ካልመጣ أداة መሳሪያ من أدوات النصب ነስብ የሚያደርግ أو الجزم ወይ ጀዝም የሚያደርግ። ስለዚህ فعل مضارع መጥቶ ፊት ለፊቱ ነስብ የሚያደርግ ነገር ወይ ጀዝም የሚያደርግ ነገር ካልገባበት فعل مضارع ምን ይሆናል? መርፉዕ ይሆናል። ረፍዕ ማለት ምንድነው? ዶማ ይሆናል ማለት ነው። ኢንሻአላህ እዚህ ደርሳችን ላይ 13ኛው የደርስ ትምህርት ላይ ምን ተማርን ማለት ነው? فعل مضارع ለምን ጀዝም እንዲሆንና ለምን እንዴት ረፍዕ እንደሚሆንና ረፍዕ ማለት ደግሞ ምን ማለት እንደሆነ አይተናል። እዚህ ጋር እናቆመዋለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።